በአራቱም አውደ ውጊያዎች ፋኖ ድል እያደረገ ይገኛል። የብልጽግናው አገዛዝ በአማራ ሕዝብ ላይ የከፈተው ጦርነት ራሱን መልሶ እያነደደው ቀጥለዋል። አሸናፊነትና ብልጽግና ሆድና ጀርባ በሆኑበት ትግል ውስጥ የአማራ ፋኖ ሀቀኛ የነጻነት አርበኛ መሆኑን በተግባር እያስመሰከረ ነው ተብለዋል። ዓመቱን በተሟላ ድል ውስጥ የዘለቀው የህልውና ትግል አሁንም በህዝቡ አስገራሚ ጀብዶች እየቀጠለ ነው። ዛሬ ረፋድ በፍኖተ ሰላም ከተማ ባከል ገብርኤል ተብሎ በሚጠራው ቤተ ክርስቲያን የለቅሶ ስነ ስርዓት ላይ የፍኖተ ዳሞ ሻለቃዎች ተስፌ ቁምጣ የሚባለው የፍኖተ ሰላም ያገዛዙ ምክትል ደህንነት መቀንደሻቸውን ተነግሯል። እንዲሁም የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር የሲያደብርና ዋዩ ንዑስ ወረዳ የሆነችውን ሲያደብር ከተማን ተቆጣጠረ። እንዲሁም በመራቤቴ 8 የመከላከያ ሰራዊት አባላት ከሁለት ስናይፐር፣ ከአንድ መትረየስና ከሁለት ጥቁር ክላሽ ጋር ፋኖን መቀላቀላቸው ተሰምተዋል። ጤና ይስጥልን የተከበራችሁ የንስር ሚዲያ ቤተሰቦች፣ በያላችሁበት ሰላምታችን ድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎች ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። ዛሬ ረፋድ በፍኖተ ሰላም ከተማ ባከል ገብርኤል ተብሎ በሚጠራው ቤተ ክርስቲያን የለቅሶ ስነ ስርዓት ላይ የፍኖተ ዳሞት ሻለቃ ተስፋ ቁምጣ የሚባለው የፍኖተ ሰላም የአገዛዙ ምክትል ደህንነት መገደላቸው ተነግሯል። ተስፋ ቁምጣ የሚባለው ይህ የደህንነት ሹም በተለይ የፋኖ ቤተሰቦችንና የገጠሩን ማህበረሰብ ሲያሰቃይ የነበረ ባንዳ እንደነበረም ተነግሯል። ነበልባሎቹ ባንዲራውን ከሸኙ በኋላ ይዘውት የነበረው ትጥቅም በእጃቸው ማስገባታቸውን ተናግረዋል። እንዲሁም የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር የሲያደብርና ዋዩ ንዑስ ወረዳ የሆነችውን ሲያደብር ከተማን ተቆጣጠረ። ያለፉት 4 ሳምንታት ካገዛዙ ወንበር ጠባቂ ጋር በከፍተኛ ፍልሚያ ላይ የከረመው የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር በክፍለ ጦሩ ዘመቻ መምሪያ ኃላፊ በሆነው ፋኖ ቢንያም ጌታሁን በመመራት በትላንትናው ዕለት የሲያደብር ዋዩ ንዑስ ወረዳ የሆነችውን በርካታ ያገዛዙ የሚሊሻ አባላትን በመማረክ አመሻሹን ተቆጣጥሯል። ከዚህ በፊት ለአገዛዙ መሳሪያ በመሆን ሲያገለግሉ የነበሩ አካላት ከዚህ ጨቋኝና አረመኔ ስርዓት አሽከርነት ተነጥለው እንዲወጡ ጥሪ ያስተላለፉ የአማራ ፋኖ ሸዋ እዝ ለአገዛዙ ሎሌ እንሆናለን ባሉ ባንዳ የሚሊሻ አባላት ላይ የሚወስደውን እርምጃ በትላንትናው ዕለት በይፋ ሲጀምር ከነዋሪ ድል ቀጥሎ ሁለተኛ የተሳካ ድል እንደሆነም ተመዝግቧል። እንዲሁም በመራቤቴ 8 የመከላከያ ሰራዊት አባላት ከሁለት ስናይፐርና ከአንድ መትረየስና ከሁለት ጥቁር ክላሽ ጋር ፋኖን መቀላቀላቸው ተሰምተዋል። በዚህ የተበሳጨው የአገዛዙ ሰራዊት ለገበያ የመጡ ገበሬዎችና ሹፌሮችን ሲደበድብ መዋሉም ተገልጿል። እንዲሁም በመሬት መንሸራተት አደጋ የ10 ሰዎች ሕይወት ማለፉም ተሰምቷል። ከ35 በላይ የቤት እንስሳ እንደሞቱም ተነግሯል። በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ በተባለ ቦታ በትላንትናው ዕለት ነሐሴ 18 ቀን 2016 ዓ.ም በደረሰው የመሬት መንሸራተት አደጋ በሰው ሕይወት ላይ ጉዳት መድረሱም ታውቋል። አደጋው በ8 ሰዎች ላይ ከባድ የአካል ጉዳት ሲደርስ 10 ሰዎች ሕይወታቸው ማለፋቸውም ተሰምቷል። የጠለምት ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ተስፋዬ ወርቅዬ በጉዳቱ ያለው ኃላፊው በደጃች ሜዳ ጤና ጣቢያ የሕክምና እርዳታ እየተደረገላቸው ነው ሲሉም ገልጸዋል። በመሬት መንሸራተት አደጋው ከ35 በላይ የቤት እንስሳ ሞተዋል ሲሉም ገልጸዋል። ከ30 ሄክታር በላይ በሰብል የተሸፈነ መሬት ጉዳት ደርሶበታል ሲሉም አክለውም ተናግረዋል። በደረሰው አደጋ 480 አባወራዎች እና 2400 የቤተሰብ አባላት ከመኖሪያ ቤታቸው ተፈናቅለዋል ሲሉም ገልጸዋል። እንዲሁም በቀበሌው ማዕከል ወደሚገኙ ማህበራዊ ተቋማት በጊዜያዊ እንዲጠለሉ መደረጋቸውንም ገልጸዋል። በሌላኛው መረጃችንም በሸዋ ጠቅላይ ግዛት ጣርማበር ወረዳ ወፋሻ ቀበሌ ገነት አካባቢ ከደብረ ሲና የተነሳው የብልጽግና ወራሪ ሰራዊት በትላንትናው ዕለት በንጹሐን አማራ ላይ ከፍተኛ ዘረፋ መፈጸሙም ታውቋል። ቤት ለቤት እየዞረ ንብረታቸውን በአራት ሲኖትራክ ተሽከርካሪ ጭኖ እንደተወሰደባቸው ንጹሐን አማራዎች ገልጸዋል። ከተዘረፉ ንብረቶች መካከል የሱቅ ውስጥ ሸቀጣሸቀጦች፣ አልጋዎች፣ ፍራሾች እንዲሁም አልባሳት፣ ሊጥ፣ በርበሬ፣ ጥሬ እህል እና ዱቄቶች ይገኙበታል ሲሉም ገልጸዋል። በዚህም ነዋሪዎቹ ለረሃብና ርዛት መዳረጋቸውን ተከትሎ ቀያቸውን ለቀው ወደ አጎራባች ቀበሌዎች ለመሸሽ መገደዳቸውንም ተናግረዋል። ይህ በእንዲህም እንዳለ ደግሞ በሌላኛው መረጃችንም የሶማሌ ጠቅላይ ሚኒስትር ሐምዛ አብዲ ባሬ ኢትዮጵያ በዚህ ዓመት መጀመሪያ ላይ ከሶማሊላንድ ጋር ከተፈራረመችው አወዛጋቢ የመግባቢያ ስምምነት እስካላወጣች ድረስ የኢትዮጵያ ጦር በመጪው የአፍሪካ ህብረት የድጋፍ ተልዕኮ አካል እንደማይሆኑም ገልጸዋል። ባሬ ሞቃዲሾ ውስጥ ከሶማሊላንድ ጋር ከተፈራረመችው የመግቢያ ስምምነት ካልወጣች ወታደሮቿ በመጪው ኦፕሬሽን አካል አይሆኑም ሲሉም ገልጸዋል። የሚቆዩም ከሆነ በአፍሪካ ህብረት ስልጣን ስር አይሆኑም ሲሉም ተናግረዋል። ባሳለፍነው ሐሙስ ሞቃዲሾ ከሚገኙት የከተማው ማዘጋጃ ቤት ታዳሚዎች ለቀረቡላቸው ጥያቄዎች ምላሽ የሰጡ ባሬ እንዳሉ የሶማሊያ መንግስት ከሶማሊላንድ ጋር የተደረሰውን ስምምነት ተግባራዊ እንዳይሆን የሶማሊያ መንግስት በብቃት መምራት ችሏል። የመግባቢያ ስምምነቱን በተመለከተ ኢትዮጵያ አሁን አሳሳቢ ደረጃ ላይ ትገኛለች፣ እኛ አልተቀበልንም ብለው ወደ ኬንያ፣ ኳታር፣ ሳውዲ አረቢያ በመጨረሻም ወደ ቱርክ ወንድሞቻችን ዞረን አሳውቀናል። በግድ ተቀበሉ የሚሉን ከሆነ ራሳችንን ለመከላከል ዝግጁ ነን ሲሉም ገልጸዋል። ወደ ሌላኛው መረጃችንም ስናቀና ከህይወት ወሎ የደረሱ የኦሮሚያ ተፈናቃዮች በካምፕ ሳሉ በአብይ ወታደሮች ተጨፈጨፉ። የአገዛዙ ታጣቂዎች በአማራ ተፈናቃዮች ካምፕ ገብተው አምስት ሰዎችን መግደላቸውም ተሰምተዋል። ከወለጋ ተፈናቅለው በራያ ቆቦ አቧሬ በሚገኘው የተፈናቃዮች ካምፕ ውስጥ የአገዛዙ ታጣቂዎች ገብተው አምስት ሰዎችን እንደገደሉ ከጥቃቱ የተረፉ ተፈናቃዮች ለሚዲያችንም ገልጸዋል። የአገዛዙ ታጣቂዎች ወደ ካምፑ የገቡት ከወለጋ ኦሮሞ አፈናቀለን በሚል የኦሮሞ ሕዝብ ስም ታጠፋላችሁ፣ አሁንም በቂም በቀል ከፋኖ ጋር ወግናችሁ እየወጋችሁን ነው እንዳሏቸው ከጥቃቱ የተረፉ ተፈናቃዮችም ገልጸዋል። የኦሮሙማው ብልጽግና ወደ ስልጣን ከመጣ ወዲህ በመቶ ሺህ የሚቆጠር አማሮች ከኦሮሚያና አዲስ አበባ ዙሪያ ተፈናቅለው በአማራ ክልል በተለያዩ ወረዳዎች ላይ በሚገኙ ካምፕ ተጠልለው በችግር ውስጥ እንደሚገኙም ገልጸዋል። በአማራ ክልል ደቡብ ወሎ ዞን ተሁለደሬ ወረዳ ሐይቅ ከተማ የሚገኙ ተፈናቃዮች በምግብ አቅርቦት እጥረትና በሕክምና እጦት ሕይወታቸው አደጋ ላይ መሆኑን ገልጸዋል። ሐይቅ ከተማ በሚገኘው በተለምዶ ቱርክ እየተባለ በሚጠራው የተፈናቃዮች የመጠለያ ጣቢያ የሚገኙ ተፈናቃዮች ወደ መጠለያ የሚያስገባው መንገድ ተብላሽቷል በሚለው የሕክምና ባለሙያዎች መምጣት ባለመቻላቸው የሕክምና አገልግሎት ማግኘት አልቻልንም ሲሉም ገልጸዋል። ባለሙያዎቹ መምጣት ካቆሙ ከሳምንት በላይ ሆኗቸዋል ሲሉም ገልጸዋል። በመሆኑም ታማሚዎቹ ተገቢውን ሕክምና ማግኘት እንዳልቻሉና በግል ወደ ሌሎች ሕክምና ጣቢያ ለመሄድ ቢሞክሩም የሕክምና ገንዘብ ማግኘት አዳጋች እንደሆነም ገልጸዋል። አስተያየት ከሰጡ ተፈናቃዮች መካከል አንዱ እንዳለው በመጠለያ ጥቅማ ጥቅምና ትውከት በአንዳንድ ተፈናቃዮች ላይ ታይቷል ሲልም ተናግሯል። ታማሚዎቹን በእንጨት አልጋ ተሸክሞ ወደ ሐይቅ ከተማ ሕክምና ለማድረግ ቢሞክርም መታከሚያ ገንዘብ ባለመኖሩ ታማሚዎቹ በየጤና ተቋም በረንዳ ላይ ናቸው ሲልም አብራርቷል። ብዙ የታመሙና የተዳከሙ ህጻናት፣ አዛውንቶች መኖራቸውንም አክሎ ገልጸዋል። በምግብ በኩል በቂ ምግብ እያገኙ እንዳልሆኑ እኚህ ተፈናቃይም አመላክተዋል። በመጠለያ ጣቢያው ረሃብ መኖሩን የሚገልጸው እኚህ አስተያየት ሰጪ በቅርቡ የተወሰነ ዱቄት ቢመጣም ዘይትና ጨው የመሳሰሉ ማጣፈጫዎች ባለመምጣታቸው ለመመገብ እንደተቸገሩም ገልጸዋል። ሌላ በመጠለያ ጣቢያ የሚገኙ እናት በመጠለያ ከሚገኙ ተፈናቃዮች መካከል ብዙዎች ለጥቅማ ጥቅም፣ ለመተንፈሻ አካል ችግር መዳረጋቸውንም ተናግረዋል። ህመሙ በርትቶብናል፣ ለህጻናትና ለአቅመ ደካሞች የማይሻል በሽታ ነው ሲሉም ያለውን ችግር አስረድተዋል። በዚህ መጠለያ ጣቢያ የሚገኝ ሌላ አስተያየት ሰጪ በበኩሉ ሕክምና በመቋረጡ ተፈናቃዮቹ ረጅም የእግር መንገድ በመጓዝ በግል የሕክምና ተቋም አገልግሎት ለማግኘት እየሞከሩ እንደሆነም አብራርተዋል። በዋናነትም በመጠለያ ካምፕ ላይ ሳለን ተቅማጥና የመሳሰሉ በሽታዎች ታይተዋል ሲሉም ገልጸዋል። ይህ በእንዲህም እንዳለ ወደ ሌላኛው መረጃችንም ስናቀና የአባ ኮስትር ብርጌድ የሁለት ቀን ውጊያ ውሎ ልብ የሚያሞቅ ስራ ሰርቷል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው አባ ኮስትር ብርጌድ ስፔሻል ፎርስ የፋኖ አባላት ሶስተኛና አምስተኛ ኢንጂነር ተሾመ ሻለቃ ከትናንት በስቲያ ባለው በእነማይ ወረዳ ዲማ ጊዮርጊስ ቀበሌ ከባድ ውጊያ ሲያካሄድም ቆይተዋል። በአባ ኮስትር ብርጌድ ውስጥ በዝምታ የሚታወቀው የአራት ኪሎ ሪፐብሊክ ጋርዱ የአሁኑ የአባ ኮስትር የብርጌድ ዘመቻ መሪው 50 አለቃ ፋኖ መንበር አደመ ባካሄደው ውጊያ በርካታ የብርሃኑ ጁላ ዙፋን ጠባቂ ኃይሎች እስከ ወዳኛው መሸኘታቸውንና ከ33 በላይ የጠላት ኃይል ቁስለኛ ማድረጉን አረጋግጧል። በዚህ አውደ ውጊያ የአባ ኮስትር ብርጌድ የፋኖ አባላት በወሰዱት አውደ ውጊያ በባንዳነት ሲሳተፍ የቆዩ ሶስት የሚሊሻ አባላት ከባድና ቀላል ቁስለኛ አድርገዋል። ከእነዚህ ውስጥ የሁለት አንባ ዲቢሳ ቀበሌን ህዝብ የአማራ ህዝብ ከድቶ በባንዳነት እያገለገለ የሚገኘው ባንዳ ይርጋ ብዙ አለም ቀኝ እጁን ተመቶ ቢቸና የመጀመሪያ ደረጃ ሆስፒታል ገብተው ሕክምና እየተሰጣቸው እንደሆነ የውስጥ የመረጃ ምንጮችም ገልጸዋል። የዲማ ቅዱስ ጊዮርጊስ ገዳም ለመታደግ ሲሉ የአባ ኮስትር ብርጌድ ወርቆች ሁለት የፋኖ አባላት በዚህ ውጊያ መስዋዕትነት ከፍለዋል ሲሉም ገልጸዋል። የአገዛዙ ዙፋን ጠባቂ ኃይል ነሐሴ 15 2016 ዓ.ም ከደብረ ወርቅ ቢቸና ጉበያ ቆዩ ሽበል በርንታ ከ600 በላይ በርከት ያለ ኃይል በማስገባት በታላቁ ዲማ ጊዮርጊስ ገዳምን ለማውደም በዲማ ተራራማ ቦታዎች ተቆጣጥሮ ያደረ ቢሆንም የበላይ ዘለቀን የጦር ስም የተጎናጸፈው አባ ኮስትር ብርጌድ የታላቁ ዲማ ጊዮርጊስ ገዳም ሊያወድም የመጣ ጠላትን አፈር ድሜ ሳናበለው ከተማችንን አንለቅም በማለት ፈረሰኛው ቅዱስ ጊዮርጊስን ተማምለው በዲማ ቀበሌ ተራራማ ቦታዎች ተደብቆ ከተማዋንና የታላቁ ዲማ ጊዮርጊስ ገዳም በከባድ መሳሪያ በዙ 23 ሞርተርና ዲሽቃ ሲደበድብ የዋለ ያደረውን የብርሃኑ ጁላ ጠባቂ ኃይል ጀግኖች የኮስትር ልጆች ነሐሴ 16 2016 ዓ.ም የሶማ ብርጌድ አንድ ሻለቃ ይዘው ጠላትን ወደ ቢቸና ከተማ ጠልማ ቀበሌ ድረስ እያፈራገጡ እንደሰደዱት የአባ ኮስትር ብርጌድ ዘመቻ መሪ ኮማንድ 50 አለቃ መንበሩ አዳመ ለሚዲያችንም አሳውቋል። ከቢቸና ከተማ ተነስተው ወደ ዲማ ጊዮርጊስ ቀበሌ በጉዞ ላይ በነበሩ የአገዛዙ ዙፋን ጠባቂ ኃይሎች ላይ አንደኛ ጠቅል ሳተናው ሻለቃ፣ ሁለተኛና ሶስተኛ ሻምበል እንዲሁም አራተኛ ሻለቃ በወይራ ጉሬዛም ቀበሌ ላይ ከምሽቱ 11 ሰዓት እስከ 1 ሰዓት በተወሰደው አውደ ውጊያ ልብ የሚያሞቅ ኦፕሬሽን ማድረጋቸውንም ገልጸዋል። በሌላ የውጊያ የውሎ መረጃ ነሐሴ 16 2016 ዓ.ም መነሻው ደበይ ጥላትገን ወረዳ ቆይ ከተማ መዳረሻውን እነማይ ወረዳ ቢቸና ከተማ ያደረጉ አራት ተሽከርካሪ የጠላትን ስንቅና ተተኳሽ ይዘው ሲመለሱ በርካታ ውጊያዎች ስታካሂድ የቆየችው አንደኛ ጠቅል ሳተናው ሻለቃ በደባይ ጥላትገን ወረዳ የሚገኘውን የጮኬ ብርጌድ ሁለተኛ ሻለቃ በመያዝ ሐሙሲት ጀርመስ ቀበሌ በጀርመስ መንደር አንድ ባካሄዱት ከባድ ውጊያ የአገዛዙን ዙፋን ጠባቂ በርካታ ኃይሎች እስከ ወዳኛው ሲሸኙ በርካቶች ቁስለኛ በመሆን ከጀርምስ ቀበሌ መንደር አንድ ሰፈር እስከ ሙጋ ድልድይ ድረስ ጠላትን እያሯሯጡ እንደ ቅጠል ሲቀጥፏቸውም ውለዋል። የአንደኛ ጠቅል ሳተናው ሻለቃ የጦር መሪ አለቃ ቃል ኪዳን ሊቀ ከመራቸው ፋኖ ሁለት ቀላል ቁስለኛና ከጮኬ ብርጌድ ሁለተኛ ሻለቃ የአንድ የፋኖ አባል ለአማራ ሕዝብ መስዋዕትነት ከፍሎ አልፏል። በፉከራና በቀረርቶ ጠላትን እያሯሯጡ የነበሩ የጠቅል ልጆች ጠላትን እንደባብ በመቀጥቀጥ ሰባት ከባድና ቀላል ቁስለኛ በማድረግ በቆዩ የመጀመሪያ ደረጃ ሆስፒታል ሕክምና እያገኙ እንደሆነና ከ20 በላይ አድማ ብተናና የመከላከያ አባላት እስከ ወዳኛው መሸኘታቸውን በቦታው ላይ የነበረው ፋኖ ይበልጣል ጌቱም ለሚዲያችን ገልጿል።